ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች፣ እንደምን አላችሁ? ለዛሬ ያዘጋጀንላችሁ የፕሮግራማችን ርዕስ ለልጅዎት ዳይፐር ሲጠቀሙ ሊያደርጓቸው የሚገቡ ጥንቃቄዎች የሚል ነው። እንግዲህ ለልጃችሁ ዳይፐር እንዴት ነው ማድረግ ያለበት፣ እንዴት ነው መቀየር ያለበት፣ እንዴት ነው treat መደረግ ያለበት የሚሉትን ነገሮች ነው የምናየው። ዳይፐር ቶሎ ቶሎ መቀየር ያስፈልጋል። ምክንያቱም በተለይ ካካ ካሉ ሽንት ከሞላው ሰውነታቸውን የመላጥ ወይም ደግሞ የማቁሰል ሂደት፣ ይሄ diaper rash የሚባለው አይነት ነገር ስላለ እሱን እንዳይይዛቸው ወይም ደግሞ ቂጣቸው እንዳይቆስል ቶሎ ቶሎ መቀየር ያስፈልጋል ማለት ነው። ዳይፐር በሚቀየርበት ጊዜ ለብ ባለ ውሃና ሽታ በሌለው ሳሙና ማጠብ ያስፈልጋል ማለት ነው። ዳይፐር ያደረጉበትን ቦታ በተለይ በዛ መልኩ ማጠብ ያስፈልጋል። ካጠቡ በኋላ በንጹህ ፎጣ ቀስ አድርጎ ማድረቅ ያስፈልጋል። ቆሻሻውን ዳይፐር ካወጣም በኋላ በንጹህ ዳይፐር ከማድረጋችን በፊት እጃችንን በሳሙና መታጠብ ያስፈልገናል ማለት ነው። አንዳንድ ጊዜ አዲሱን ዳይፐር ከማድረጋችን በፊት አየር እንዲያገኙ ያለ ዳይፐር ለተወሰነ ደቂቃዎች ማስቀመጥ ያስፈልጋል ማለት ነው። እንደዚሁም ደግሞ ዳይፐሩን በጣም አጥብቆ አለማሰር፣ በእድሜያቸው ልክ መጠኑን መቀየር። ምክንያቱም በጣም አጥብቆ የታሰረ ዳይፐር አየር ወደ ውስጥ እንዳይገባ ስለሚያደርግ ለቆዳ ኢንፌክሽን ተጋላጭ እንዲሆኑ ያደርጋል ማለት ነው። አይታችሁ ከሆነ አብዛኞቹ እናቶች የልጃቸው ቂጥ በጣም ቆስሎ የሚመጡበት ሂደት ስላለ ማለት ነው። ስለዚህ እንደዚህ አይነት ነገሮች እንዳይከሰቱ እነዚህን ነገሮች በደንብ ማጤን ያስፈልጋል ማለት ነው። በጣም አጥብቆ አለማሰር፣ እንደዚሁም ደግሞ ልካቸው የሚሆነውን በቁጥራቸው አይቶ መጥኖ መግዛት ያስፈልጋል ማለት ነው። እንደዚሁም ጥጥነት ያላቸውን ፓንቶችን መጠቀም ያስፈልጋል። ይሄ ላይሎን ያልሆነ ማለት ነው። ዳይፐር የሚደረግበትን አካባቢ ለሕፃናት ተብሎ የተዘጋጁ ቫዝሊን ወይም ደግሞ የኮኮናት ወይ ደግሞ የወይራ ዘይቶች አሉ። እነዛን መቀባት ያስፈልጋል ማለት ነው። በጣም sensitive ስለሆነ ቆዳቸው እንዳይጎዱ እነዚህን ነገሮች ብታደርጉ አሪፍ ነው። ዳይፐር የሚታሰርበት አካባቢ ሽፍታ ካለ በባለሙያ የሚሰጡ ጸረ ባክቴሪያና ጸረ ፈንገስ የሆኑ መድኃኒቶች አሉ። እነሱን በትክክለኛው በዶክተር የታዘዙ መሆን ይገባቸዋል ማለት ነው። እንግዲህ ዳይፐር እስከሚደርስበት ቦታ ላይ መቅላት፣ ሽፍታ፣ ውሃ መቋጠር፣ የቆዳ መድረቅና መላጥ፣ የማቃጠል ስሜት እንዲሁም ማልቀስና መነጫነጭ ልጃችሁ ላይ ካስተዋላችሁ በዳይፐር አማካኝነት የሚከሰት የቆዳ ኢንፌክሽን ወይም ደግሞ በሕክምና አጠራሩ diaper rash ሊሆን ስለሚችል ከባለሙያ ጋር መማከር፣ እንደዚሁም ደግሞ በማንኛውም ሰዓት እዚህ comment box ኡ ላይ ሀሳባችሁን አስተያየታችሁን ብትሰጡን እንዳየነው ቶሎ ምላሽ የምንሰጥበት፣ ለእናንተ ይጠቅማሉ የሚሉትን የመፍትሄ ሀሳቦች የምናቀርብበት ሂደት ይኖራል ማለት ነው። እንግዲህ ለህፃናት ደግሞ የሚያስፈልጉ የተለያዩ አዝናኝና ቁም ነገር ሰጪ ፕሮግራሞች ከፈለጋችሁ ኢታኒም ቲቪ የሚለውን subscribe ብታደርጉ ብዙ ትጠቀማላችሁ ብዬ አስባለሁኝ። ስለተከታተላችሁኝ አብራችሁኝ ስለነበራችሁ ሁሉ ምስጋና ይላቅ ያለ ነው። በሌላ ጊዜ በሌላ የጤና ነክ ፕሮግራም እስከምንገናኝ ድረስ ቸር እንሰንብት። መልካም ጊዜ ይሁንላችሁ። ወዳችኋለሁኝ።